በሰሜን እዝ ጥቃት ጊዜ አስገራሚ ገድል የፈጸመው ተጋሩ የመከላከያ ወታደር ዳግማዊው ሀየሎም ታሪኩን እንዲህ ይዘንላችሁ መጥተናል። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። የሀገርንና ሕዝብን ጡት ከነከሱ ካስለቀሱ ጁንታዎች በተቃራኒ የትግራይ ምድር ለሀገርና ለሕዝብ የታመኑና ሕይወታቸውን ሳይሳሱ የሚሰጡ ጀግኖችን ማፍራት ታውቅበታለች። ለኢትዮጵያና ለክብሯ ሲሉ ውድ ሕይወታቸውን የሰውና የናሉላ አባነጋን ፈለግ የተከተሉ ብዙ ጀግኖችም ከትግራይ ማህፀን ፈልቀዋል። አሁንም በመፍለቅ ላይ ናቸው። ይህን ጉዳይ ስናነሳ በቅድሚያ ወደ አእምሯችን ከሚመጡት አንዱና ቀዳሚው በጁንታው ሴራ ሕይወቱን የተነጠቀው ሜጀር ጀነራል ሀየሎም አርአያ ነው። ለዲሞክራሲና ለሕዝቦች እኩልነት በተደረገ አኩሪ ገድል የፈጸመውና በብዙዎች ልብ ውስጥ በጀግንነት ታሪኩ የተጻፈው የሽሬው ሜጀር ጀነራል ሀየሎም አርአያ የሐሳብ ልዩነት ስላንጸባረቀ ብቻ ግፍና ሴራ ኑሯቸው ባደረጉት የጁንታው አባላት በግፍ ሕይወቱን እንደተነጠቀ ብዙዎች የሚናገሩት ሐቅ ነው። ይህንን በቅርበት ከሚያውቁትና ጉዳዩን አስመልክቶ ሐሳባቸውን ለአዲስ ዘመን ከተናገሩት መካከል አቶ ሌላይ ኃይለማርያም አንዱ ናቸው። አቶ ሌላይ በአንድ ወቅት ለአዲስ ዘመን ጋዜጣ ስለ ግድያው ሲያስረዱ ሀየሎምን ጁንታው እንደገደለው እርግጠኛ ነኝ። ሀየሎም በሰራዊቱ በጣም ተወዳጅ ከመሆኑም በላይ በአንዳንድ ጉዳዮች ከነሱ ጋር አይስማማም ነበር። በትጥቅ ትግሉ ወቅት በረሃ ላይ እንዳይገድሉት ካጠገቡ ሰው ስለማይጠፋ አልተመቻቸውም። በተገደለበት ወቅት ከሱ በታች ያሉ ጀነራሎች እንኳን በጥበቃ ነበር የሚሄዱት። እሱ ግን ጥበቃ አልነበረውም። እናም እነዚህን ሁሉ ስታይ ማን ገደለው ብለህ ስትጠይቅ እነሱ እንደሆነ ትረዳለህ ብለው ነበር። ሀገራችን ኢትዮጵያ ጀግኖችን ለመውለድ ማህፀነ ለምለም ናትና ዛሬም የሀየሎምን የጽናት ታሪክ የደገመ አንድ ጀግና ከሽሬ አፍርታለች። ይህ ጀግና 50 አለቃ ሀየሎም ነጋ ይባላል። ሽሬ ዞን አዲ ዳዕሮ በተባለ የትግራይ አካባቢ የተወለደው 50 አለቃ ሀየሎም የመከላከያ ሰራዊት 23ኛ ክፍለ ጦር አባል ነው። ጥቅምት 24 ቀን 2013 ዓ.ም ሀየሎምና ጓደኞቹ በሱዳን ጠረፍ ሁመራ አካባቢ የሀገር ድንበር በመጠበቅ ላይ እንደነበሩ ያስታውሳል። ሀገር አማን ብለው አረፍ ባሉበት ምሽት ግን ጁንታውና ተላላኪዎቹ ጥቃት በመፈጸም እርሱንና ሌሎች የሰራዊቱ አባላትን አፍነው ወሰዱ። ከሁመራ ሉግዲ ወደ ሽሬና አክሱም ከተሞች ታፍነው በሚወሰዱበት ወቅት ሀየሎምና ሌሎች የሰራዊቱ አባላት መከራቸውን ሲያዩ እንደነበር አይዘነጋውም። ምግብና መኝታ እንኳን ሳይመቻች በአድዋና በጉይሃ አካባቢዎች በአንድ ክፍል ታጉረው ቆይተዋል። ከዚህ ባለፈ ከቦታ ወደ ቦታ በተሽከርካሪ ሲያንቀሳቀሳቸው ሰው በሰው ላይ አነባብረው ያጓጉዙ እንደነበር ሀየሎም በሐዘን ያስታውሰዋል። ለ21 ቀናት በተለያዩ አካባቢዎች ታፍነው ሲቆዩ በየቀኑ አንዳንድ የማታጠግብ ዳቦና አልፎ አልፎ ገንፎ እየበሉ ሕይወታቸውን ለማትረፍ መታገላቸውንም ይናገራል። የጁንታ ቡድን አባላት የትግራይ ተወላጆችን አስገድዶ በመውሰድ ለራሳቸውም እኩይ ዓላማ እንደሚያሰልፉ ሀየሎም ያጫውታል። እርሱ ግን አገሩን መክዳት ስለማይፈልግና በኢትዮጵያዊነት ላይ ጽኑ አቋም ስለነበረው ከጁንታው ታጣቂዎች ጋር ላለመሰለፍ የትውልድ ቦታውን ቀይሮ የደቡብ ተወላጅ ነኝ በማለት ለአፋኙ ቡድን ታጣቂዎች ተናገረ። ይህን ዘዴ የተጠቀመውም ከመከላከያ ሰራዊት ጓዶቹ ጋር አብሮ ለመቆየት መሆኑን ይናገራል። ሀየሎም የትግራይ ተወላጅ መሆኑን በማሳወቅ ብቻ ከታፈኑት መካከል መውጣት እንደሚችል ቢያውቅም አብረውኝ ከበሉ ከጠጡ ጓዶቼ የሰራዊት አባላት አልለይም ብሎና አብሯቸው እንደሚሆኑ እሆናለሁ የሚል ውሳኔ ላይ መድረሱን ይናገራል። በሌላ ጎኑም ታላቅ ክቡር ነውና ሀገር መክዳትን ፈጽሞ አልመረጠም። በአፈናው ወቅት ጓዶቹን አይዟችሁ ከሞትንም አብረን የምንሞተው እያለ ያበረታታ እንደነበር አይዘነጋውም። በወቅቱ የጁንታው ታጣቂዎች አብረህ ከኛ ጋር ሂድ ቢሉኝ እንኳን ዓላማ ስለነበረኝ ግደሉኝ እንጂ አይሆንም እንደምላቸው እርግጠኛ ነበርኩም ይላል። እንደ ሌሎቹ አይደለሁም። ክደው የሄዱ ቢኖሩም እኔ ሰራዊቱን ክጄ አልሄድም፣ ሁለት መለዮ አልለብስም ብዬ ነው ከኢትዮጵያ መከላከያ ሰራዊት ጋር የቆየሁት ማለቱን ሀየሎም ይናገራል።
ጓደኞቼንና ሀገሬን አልዋጋም የሚል የጸና አቋም እንዳለው የነገረን 50 አለቃ አየሎም እኔ ሀገሬ ኢትዮጵያ ነችና ለሀገሬ ክብር ብዬ ነው የተነሳሁት። ለብሔር ብሔረሰቦችና ሕዝቦች ቆምኩ እንጂ ለአንድ የጁንታ ቡድን ፍላጎት ብቻ አይደለም የሚል የጸና ሐሳብ በአእምሮ መያዙንም ይናገራል። በመጨረሻም የመከላከያ ሰራዊት ደርሶ የጁንታው ታጣቂዎች ላይ እርምጃ ሲወስድ አፋኞቹ ሀየሎምና ሌሎች የሰራዊቱ አባላትን ከተከዜ ወንዝ ድንበር አካባቢ ወስደው ለቀቋቸው። ሀየሎምም ከጓደኞቹ ጋር ወደ አማራ ክልል በእግሩ ተሻገረ። በአማራ ክልል የነበረው አቀባበል ጥሩ ነበር። ምግብ፣ አልባሳትና የሞራል ድጋፍም አስደሳች እንደነበር ሀየሎም በኩራት ይናገራል። በአስቸጋሪው ቆይታ ወቅት የሰራዊቱ አባላት ሀየሎም ንጹሕና ከእኛ ጋር አብሮ ሲታገል የቆየ ታማኝ ወታደር ነው በማለት በሙሉ ልብ አብረውት እንደተሰለፉ ያስታውሳሉ። በጁንታው ቡድን አማካኝነት ታፍኖ የቆዩ የሰራዊቱ አባላት ጎንደር ላይ ተመልሰው ከተደራጁ በኋላ ዳግም ወደ ግዳጅ ሲሰማሩ ሀየሎምም በትልቅ የሀገራዊ ስሜት አብሮ ወደ ትግራይ ክልል ተመለሰ። ጓደኞቹ አድናቆታቸውን በመግለጽ ያንተ ታማኝነትና ተወዳጅነት ከፍተኛ ነውና የያዝከውን መስመር ቀጥልበት ብለው በምላሹ ማበረታታ ሰጥተውታል። እኔ ሕዝብን ወክዬ ቃለ መሐላ የገባሁለት ጉዳይ አለኝ። ብሔር ብሔረሰቦችን በአጠቃላይም ኢትዮጵያን መጠበቅ አለብኝ ብዬ ነው ቃለ መሐላ የገባሁት። በማንም ይሁን በማን ላይ በሀገር የኢትዮጵያ ጉዳይ ሕግን የማስከበር ተግባር ሲያጋጥመኝ ወደ ኋላ አልልም። አሁንም ቢሆን ከጓደኞቼ ጋር ግዳጄን ለመወጣት ዝግጁ ነኝ። ሀገራችንን የበለጠ ሰላም እንደምናደርግም ተስፋ አለኝ በማለት ለሀገሩ ያለውን ታማኝነት በገሃድ አሳይቷል። ከምንም ነገር ቅድሚያ ለሀገር የሚለው የሽሬ ዞን ተወላጁ ሀየሎም ነጋ ከአጥፊው ቡድን የሴራ ፖለቲካ ይልቅ ለሕዝብ መወገኑ ብቻ ሳይሆን ለሕይወቱ ሳይሳሳ ሀገሩን ያስቀደመ የሰራዊቱ አባል መሆኑንም ጭምር በዳግማዊ ሀየሎምነቱ ስራው ሲያስታውሰው ይኖራል። ታሪኩን ከአዲስ ዘመን እንዲች ቀንጭበን አመጣንላችሁ። ውድ የሐሳብ ሜዳ ታዳሚዎቻችን፣ ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።